السلام عليكم ورحمة الله وبركاته። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንግዲህ እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የማታቁኝ ካላችሁ ሰይድ ወርቁ እባላለሁ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። የዛሬው ትምህርት ለየት ያለ ነው። የጡት እብጠት የሚለውን እናያለን። የጡት መጠን መጨመርና ጡት ሲነካ ህመም እና ብብት አካባቢ እብጠት አስተውለው ይሆናል። እሱን እናያለን ማለት ነው። ጡት የተገነባው የተሰራው ማለት ነው ከብዙ መዋቅሮች እንደ ስብ፣ ከወተት ማመንጫ እጢዎች እና አያያዥ ህብረ ህዋሶች ነው ማለት ነው። በእነዚህ መዋቅሮች ላይ የሚከሰቱ ችግሮች የጡት እብጠት ያስከትላል ማለት ነው። እስኪ ምልክቶቹን እንይ። የጡት መጠን መጨመር፣ ጡት ሲነካ ህመም፣ ጡት ላይ ያሉ የደም ስሮች ከወትሮ በተለየ መልኩ መታየት፣ የጡት መክበድ፣ ብብት አካባቢ ህመም፣ የጡት ቆዳ ቀለም መቀየርና ህመም እና ስሜት መኖሩ ማለት ነው። መቅላት፣ ማሳከክ እንዲሁም መቁሰል ወዘተ ናቸው ማለት ነው። የጡት እብጠት መንስኤዎችን እኔ የጡት እብጠት ሲሰማን መጥፎውን ማለት ነው መጀመሪያ ማሰብ የተለመደ ነው። የጡት ካንሰር አንዱ ምልክት ጡት ላይ የሚፈጠር እብጠት ነው። ነገር ግን የጡት እብጠት ብዙ መንስኤዎች አሉት። የቅባት allergic፣ ብዙ ሰው የሰውነት ሎሽኖች ለስላሳና ወዛማ ቆዳ እንደሚሰጡ ይነገራል። ነገር ግን አንዳንዴ allergic ሊፈጥሩ ይችላሉ። ጡት ቆዳ ላይ ከተቀባናችሁ ማለት ነው፣ ከተቀባችሁት የጡት እብጠት፣ ህመም እና የጡት መሳሳት ያስከትላሉ ማለት ነው። እርግዝናን ስናይ የጡት ማበጥ፣ መሳሳት እና መቁሰል የእርግዝና ምልክቶች ሊሆኑ ይችላሉ። እርግዝና እንደተፈጠረ የሚፈጠሩ የሆርሞን ለውጦች ጡት ሰውነት ከሚያድግበት ፍጥነት በላይ እንዲያድግ ያደርጋሉ። የኤስትሮጂን መጠን ሲጨምር በጡት ውስጥ የሚገኙ የጡት ቧንቧዎች ስፋት ይጨምራል ማለት ነው። ይህ ሲሆን የጡት ህመም እና መሳሳት ሊከሰት ይችላል ማለት ነው። ጡት ማስያዣን ስናየው የጡት ማስያዣው መጥበብና አለመመቸት ከጡት ህመም መንስኤዎች ውስጥ ይካተታል። ከ12 ሰዓት በላይ ምቾት የማይሰጥ ጡት ማስያዣ ለብሶ ከመዋል የተሻለ አማራጭ መፈለግ ይሻላል ማለት ነው። ከባድ የሆነ የአካል እንቅስቃሴ መስራት፣ አካል ብቃት እንቅስቃሴ ብዙ በሽታዎችን የሚከላከሉበት የአኗኗር ስልት ነው ማለት ነው። አንዳንድ ጊዜ ግን ከአቅም በላይ እንቅስቃሴ ማድረግ የጡት ህመም ሊያስከትል ይችላል። ደረት ላይ ከፍተኛ ጫና የሚፈጥሩ እንቅስቃሴዎች ለዚህ ተጠቂ ይሆናሉ ማለት ነው። ኢንፌክሽንን ስናይ የተዘጋ የወተት ቱቦ፣ ወደ ውስጥ የሚያድግ የጡት ጸጉር፣ የተደፈነ የላብ እጢ እና ባክቴሪያዎች ጡት ላይ ለሚፈጥሩት ኢንፌክሽን ቀዳሚ ተጠያቂዎች ናቸው። ኢንፌክሽን ሲፈጠር ጡት ይቀላል፣ ያብጣል፣ የህመም ስሜት ይፈጠራል። ጡት ደም ወይንም ፈሳሽ እንዳያወጣም ምክንያት ሊሆን ይችላል። ትኩሳትና የድካም ስሜት አብሮ ሊፈጠር ይችላል ማለት ነው። ወሊድ መቆጣጠሪያ መድኃኒቶችን ስናይ ሆርሞን የሚቀያይር ማንኛውም መድኃኒት የጡት መቁሰል ሊያስከትል ይችላል። ብዙ ጊዜ ተጠቂዎቹ የወሊድ መቆጣጠሪያ መድኃኒቶች ናቸው። እነዚህ መድኃኒቶች የኤስትሮጅን ሆርሞን መጠን ይጨምራሉ። ይህ የመድኃኒት ተጽዕኖ ከጊዜ በኋላ እየጠፋ ሊሄድ ይችላል። የሰውነት ለውጦችን ስናይ ጉርምስና፣ የወር አበባና ማርጥ የሰውነት የሆርሞን መጠን ይቀያይራሉ። በእነዚህ ጊዜዎች የሚፈጠር የጡት ህመም የተለመደ ነው ይለናል። ማጥባት፣ በእርግዝና ወቅት ጡትና የወተት ቧንቧዎች እድገት ያሳያሉ።
ይህ እድገት ልጅ ከተወለደም በኋላ ይቀጥላል። የጡት እድገት ህመም ሊያስከትል ይችላል ይለናል። የጡት ጉዳት መታመምም ሆነ በማንኛውም የኃይል ግጭት የጡት እብጠት ሊከሰት ይችላል። ብዙ ጊዜ በጉዳት ምክንያት የሚፈጠር እብጠት በራሱ ጊዜ ይጠፋል። የጡት ካንሰርን ስናይ ካንሰር በሚኖርበት ወቅት ሙሉ የጡት እብጠት ሊታይ ይችላል። በተጨማሪም የጡት ጫፍ አካባቢ ላይ ማለት ነው ህመም ሊኖር ይችላል። ጡት ላይ ማለት ነው ጡት ላይ ስለታመማችሁ ማለት ነው ብቻ የጡት ካንሰር አለ ማለት አይደለም። ሌሎች የጡት ህመም ሊሆን እንደሚችል ማሰብ ይኖርባችኋል ማለት ነው። ሕክምናውን ስናይ በየጊዜው ጡትን ደህንነት ማረጋገጥ፣ የተለየ ነገር የሚመለከቱና ለረጅም ጊዜ ከቆየ ከሆነ ማለት ለረጅም ጊዜ የቆየ ከሆነ፣ የሆነ ነገር አይታችሁ እዛ ላይ ማለት ነው ረጅም ጊዜ የሚቆይ ከሆነ ወደ ጤና ተቋም መሄድ ተገቢ ነው ማለት ነው። ምቾት ያለው ጡት ማስያዣ ማድረግ፣ የሚጠቀሟቸውን ቅባቶች ልብ ማለት፣ ጡት በተገቢ መጠን ማጠብ ያስፈልጋል ማለት ነው። ስለዚህ እነዚህ ነገሮች ላይ ጥንቃቄ ማድረግ ያስፈልጋል ማለት ነው። እሺ፣ ሌላው እስከ መጨረሻ የምናየው የልብ ድካም ምልክቶች መከታተል ህይወትን ሊያድን ይችላል የሚለውን እናያለን ማለት ነው። እንደ CDC የልብ ድካም ከሚያጋጥማቸው ሰዎች ግማሾቹ ማለት ነው ሆስፒታል ሊደርሱ ሲሉ ወይንም ሕክምና ክትትል ከማግኘታቸው በፊት ነው የሚሞቱት ማለት ነው። የልብ ድካም ስሜቶችን ህመሙ ከማጋጠሙ ከቀናት በፊት አስቀድሞ ማወቅ ይቻላል። ይህን ስሜት ችላ ሳንል ተገቢውን ሕክምና በማድረግ ህይወታችንን ከአደጋ መጠበቅ እንችላለን። ብዙ ሰዎች ከልብ ድካም አስቀድመው የሚመጡ ስሜቶችን ተከታትለው ቢመረምሩ ከበሽታው ሊድኑ ይችላሉ ማለት ነው። የልብ ድካም ከመፈጠሩ በፊት የሚከተሉ ስሜቶች ሊሰሙን ይችላሉ። አንደኛው የደረት ህመም ወይንም ምቾት ማጣት። ከልብ ድካም በፊት የሚያጋጥም የደረት ህመም ከፍተኛ ህመም አይደለም። በደረታችን፣ እጃችንና ትከሻችን እና አገጫችን ላይ የሚሰማ ቀለል ያለ ህመም ነው ማለት ነው። ብዙ ታማሚዎች ደረት ላይ ምቾት ያለ መሰማት ብለው ይገልጹታል። ደረታችን ላይ የሚሰማ ጫና ወይንም ጥብቅ ያለ ስሜት ሊሰሙን የሚችሉ ስሜቶች ናቸው ማለት ነው። Stable የደረት ህመም፣ ይህ የህመም አይነት የጠበበ የደም ቧንቧ ላይ ጫና የሚፈጥር ከባድ የአካል እንቅስቃሴ ባደረግን ቁጥር የሚሰማን የደረት ህመም አይነት ነው። እረፍት ስንወስድ ህመሙ ይጠፋል። Unstable የደረት ህመም፣ ይህ የህመም አይነት በማንኛውም ጊዜ ሊፈጠር ይችላል። አካል ብቃት እንቅስቃሴ ማድረግ የልብ መነሻው መተንበይ አይቻልም። ህመሙ የሚቆይበት ጊዜ ከ stable ህመም አይነት ይበልጣል ማለት ነው። የደረት ህመም ከጊዜ ጊዜ ቀስ እያለ ስለሆነ እየጨመረ የሚመጣው ብዙ ሰዎች የልብ ህመም ሊሆን ይችላል ብለው አያስቡም። ይልቅ የህመሙ መነሻ እድሜ መጨመር ወይንም አካል ብቃት እንቅስቃሴ የማድረግ ውጤት አድርገው ይፈርጁታል። ሁለተኛውን ስናየው የልብ ምት መቆራረጥ ነው። የልብ ምት መቆራረጥ፣ አልፎ አልፎ ልባችን ምት ሊዘል ይችላል ወይንም ከቁጥጥር ውጭ መርገብገብ ይጀምራል። እነዚህ ስሜቶች palpitation ተብለው ይታወቃሉ። ምቾት ማጣት፣ የፍርሃትና የመደንገጥ ስሜት አብረው ይከታተላሉ። አንዳንድ ጊዜ palpitation መንስኤ የሚያሰጋ ላይሆን ይችላል። ጭንቀት፣ መደንገጥ፣ መድኃኒት እና ከፍተኛ መጠጥና ቡና መጠጣት ስሜቱ እንዲከሰት ሊያደርግ ይችላል። ነገር ግን እነዚህ ነገሮች ትተን ስናርፍ የልባችን ትርታ ወደ ቀድሞው ሁኔታ ይመለሳል ይለናል። ነገር ግን palpitation የልብ ህመም መገለጫ ሊሆንም ይችላል። Palpitation ጋር አብሮ የማዞር ስሜት ከተሰማ ጤናችን አደገኛ ሁኔታ ላይ ሊሆን ስለሚችል ተገቢውን ሕክምና ማድረግ ያስፈልጋል። የልብ ትርታ መቆራረጥ ወይንም palpitation ለረጅም ጊዜ የሚሰማዎት ነገር ከሆነ እና ከጊዜ ወደ ጊዜ ስሜቱ እየበረታ ከመጣ ወደ ሕክምና ቦታ መሄድ ይኖርብዎታል ማለት ነው። ሶስተኛውን ስናይ የትንፋሽ እጥረትን ነው። ማንኛውም አይነት አካላዊ እንቅስቃሴ ካደረጉ በኋላ ከፍተኛ የትንፋሽ እጥረት ካጋጠመዎት የልብ ህመም መገለጫ ሊሆን ስለማይችል ተገቢውን ምርመራ ማድረግ ያስፈልጋል። ደረጃ መውጣትም ሆነ ቀላል እንቅስቃሴ ትንፋሽዎን ሊያሳጥረዎት ይችላል። የልብ በሽተኞች ላይ በተደረገ ጥናት የትንፋሽ እጥረት የሚያጋጥማቸው ህመምተኞች የሞት እድላቸው በንጽጽር የሰፋ መሆኑ አረጋግጧል ማለት ነው። አራተኛው ከፍተኛ ላብ ነው። የደም ቧንቧ ወደ ልብ ደም ማስተላለፍ ሲቸግረው ማንኛውም አይነት የአካል እንቅስቃሴ ልብን ጫና ውስጥ ይከታታል። እንቅስቃሴ ሲያደርጉ ሰውነቶ ሙቀትን ለመቆጣጠር ሙቀትና ላብ ያመነጫል። የላብ መጨመር ብዙ ሰዎች እንደ ጥንቃቄ ምልክት አይወስዱትም። በትንፋሽ እንቅስቃሴም ላይ የመጠኖ መጨመር ካስተዋሉ ልቦ በተገቢው መጠን እየረጨ እንዳልሆነና ስራውን ለመስራት ከፍተኛ ኃይል እንደሚያስፈልገው እየነገረዎት ይሆናል ማለት ነው። ማቅለሽለሽን ስናይ የደም ቧንቧ መዘጋት ሲጀምር ልብዎ ደም ለመርጨት ይከብደዋል። ይህ ሁኔታ ደም ወደ ጨጓራ በተገቢው ደረጃ እንዳይሄድ ያደርጋል። ይህ ሲከሰት ማቅለሽለሽ ስሜት ይፈጠራል። የማስታወክና የሆድ ህመም ከላብ እና ማዞር ጋር የሚያጋጥሞት ከሆነ የተዘጋ የደም ቧንቧ ምልክት ሊሆን ስለሚችል ዶክተር ጋር መሄድ አለብዎት ማለት ነው። መድከምና ማዞር፣ ማንኛውም አይነት የልብ መድከም ሰውነትዎን ያደክማል። ልብ ስራዋን ለመስራት ከፍተኛ ኃይል ሲያስፈልገው የመድከም ስሜት ይሰማዎታል። ትንሽ ወይንም ምንም እንቅስቃሴ አድርገው የድካም ስሜት ከተሰማዎት የልብ ሐኪም ማማከር ያስፈልጋል። ብልትዎን ለግንኙነት ማስነሳት ከከበደዎ፣ ለተከታታይ ቀናት ብልትዎ ለግንኙነት ማስነሳት ከተቸገሩ የልብ ድካም ምልክት ሊሆን ይችላል። ብልታችን ብዙ ጊዜ በደም ዝውውር መታገት የመጀመሪያ ተጠቂ ነው ማለት ነው። የወንድ ብልት የሚቆመው በውስጡ ደም ስለሚሞላ ነው። የተዘጋ ደም ቧንቧ ይህ እንዳይከሰት ያደርጋል። የልብ መዳከም ከ3 እስከ 5 ዓመት ውስጥ ማለት ነው ለሚፈጠር የልብ ህመም ጠቋሚ ሊሆን ይችላል። ያለምንም ሌላ ምክንያት ብልቶ ማስነሳት ከተቸገሩ የልብ በሽታ ተጠቂ ሊሆን ስለሚችል ተገቢውን ክትትል ማድረግ ተገቢ ነው ማለት ነው። የጆሮ መጨምደድ፣ ጆሮ ላይ የሚፈጠር መጨምደድ የደም ቧንቧ መጨምደድ ምልክት ሊሆን ይችላል። በ2006 የታመሙ ጥናት ይቅርታ፣ በ2006 የታተመ ጥናት እንደሚናገረው የልብ በሽታ ካጋጠማቸው 520 ሰዎች ውስጥ 55%ቱ የጆሮ መጨምደድ እንዳጋጠማቸው ይነገራል። ጆሮ ላይ ማለት ነው። መጨማደድ ካጋጠመውት የደም ቧንቧ መዘጋት ጠቋሚ ሊሆን ስለሚችል ተገቢውን ሕክምና ማድረግ ያስፈልጋል ማለት ነው። ውድና የተወደዳችሁ እህት ወንድሞቼ፣ እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁ። መልካም ቆይታ ይሆንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።